ሰላም ቤተሰቦቼ፣ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ በአዲስ መረጃ መጥቻለሁ ማለት ነው። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። ዛሬ ላይ እንግዲህ ዩቲዩብ አዲስ ነገር ይዞ መጥቷል። ብዙ ቲክቶከሮችም ወደ ዩቲዩብ እየተመሙ ይገኛሉ ማለት ነው። ለምንድነው ወደ ዩቲዩብ እየተመሙ የሚገኙት የሚለውንም በዚህ ቪዲዮ በደንብ የማስረዳችሁ ይሆናል ማለት ነው። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጋችሁ ቤተሰብ እንድትሆኑ እያልኩኝ ቪዲዮም እንደው viral እንዲወጣ like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። እንደምትመለከቱት እንግዲህ ዩቲዩብ ላይ ከቲክቶክ በተሻለ፣ በተሻለም ማለት አይደለም፣ 100 እጥፍ በሚባል ደረጃ passive income ታገኛላችሁ። አንድም ቪዲዮ ለምሳሌ የዛሬ 2 ዓመትም 3 ዓመትም በፊት ልቀቁት፣ ምን ያደርጋል ማለት ነው? Passive ባለፈው ስራችሁ ብቻ እየከፈላችሁ ቪዲዮአችሁ እያደገ ይሄዳል ማለት ነው። ምናልባት የማይሞት ነገር ከሰራችሁ ማለት ነው። Active ብቻ ለዛው ለምሳሌ የሞት ከሆነ ወደዛው ታይቶ ሊጠፋ ይችላል። ልክ እንደዚህ አይነት ካልሆነ ምን ይላል ማለት ነው? ዩቲዩብ ላይ continuously ዶላር እያገኛችሁበት የምትሄዱት ይሆናል ማለት ነው። ይህን ቻናል እንግዲህ በጣም ትንሽ ቻናል ነው፣ small channel ነው። ነገር ግን እንደምትመለከቱት ይሄ ቪዲዮ እስከ 300 ምናምን ቀን ድረስ ምንም ነገር እይታ አልነበረው። ከዛ በኋላ እንደምትመለከቱት አሁን ላይ 15,000 አካባቢ ደርሷል። 15,000 ደርሶ ወደ 29 ዶላር፣ almost 30 ዶላር ሰርቷል ማለት ነው። ስለዚህ እንደምትመለከቱት በዚህ መልኩ አሁን ላይ ደግሞ ከዚህ በተሻለ ደረጃ ዩቲዩብ ላይ ገንዘብ እንድንሰራ ዩቲዩብ ራሱ አዲስ ነገር ከፍቷል ማለት ነው። እሱንም በዚህ ቪዲዮ የምንመለከት ይሆናል። ስለዚህ ቲክቶክ ላይ እንደምታውቁት ሁላችሁም ምንድነው የሚደረገው? ቲክቶክ ወይ ማስታወቂያ ትሰራላችሁ ወይም ደግሞ coin tap tap እያደረጋችሁ በ gift መልክ ነው የምታገኙት። Otherwise ልታገኙ የምትችሉበት option በጣም ጠባብ ነው ማለት ነው። ዩቲዩብ ላይ ግን አሁን ላይ በጣም ብዙ ገንዘብ በአንድ ቪዲዮ ከ8 ደቂቃ በላይ በተለይ የምትሰሩ ከሆነ የምታገኙበትን መንገድ አመቻችቷል ማለት ነው። እሱን እንመልከት። እንደምትመለከቱት ወደዚህ ወረድ ብላችሁ monetization የሚለው ላይ እንግባና ላሳያችሁ እሱ እንዴት እንደሆነ ማለት ነው። አንድን ቪዲዮ monetize ስታደርጉ፣ ስትለቁ፣ upload አድርጋችሁ ማለት ነው። እዚህ ጋር manage ad slot የሚል አዲስ ተጨምሯል ማለት ነው። ይሄ ምንድን ነው? አንድን ቪዲዮ ስትለቁ ከ8 ደቂቃ በላይ ከሆነ ምን ታደርጋላችሁ ማለት ነው? ራሳችሁ ማስታወቂያ ትፈቅዳላችሁ ወይም ደግሞ የፈለጋችሁትን ያህል ማስታወቂያ ታስገባላችሁ። ያ የሚሆነው ምንድነው? Interrupt ሳያደርግ በመካከል ሀሳቡን ሳያቋርጥ መሆን አለበት። እሱን እንመልከት። ሀሳቡ ሳይቆራረጥ በመካከል ማስገባት ይኖርባችኋል። ምክንያቱም ሀሳቡን የሚቆራርጠው ከሆነ ዩቲዩብ interruptive ብሎ ad ኡን ያግደዋል ማለት ነው። ይሄንን አንድ ጊዜ click ላድርግና ላሳያችሁ። ለምሳሌ እንደምትመለከቱት እዚህ ቪዲዮ ላይ ስንት አስገብቷል ማለት ነው? Manually ያስገባኋቸው አሉ። Manually ያስገባኋቸው እንደምትመለከቱት ስድስት ማስታወቂያዎችን አስገብቻለሁ ማለት ነው። እንደምትመለከቱት እዚህ ቦታ ላይ ስድስት ማስታወቂያዎች ገብተዋል። እዚህ ቦታ ላይ ላስገባ ብል ዩቲዩብ ምን ያደርገኛል ማለት ነው? እዚህ ቦታ ላይ insert ad slot ብለው እንደምትመለከቱት አሁን ይሄን continue ልበለውና እዚህ ቦታ ላይ እንደገና ተመልሰን የምንመለከት ይሆናል። ምክንያቱም interrupt የሚያደርግ ከሆነ ምን ያደርጋል ማለት ነው? ዩቲዩብ continue አልኩት፣ save ልበለውና እዚህ ቦታ ላይ save ስላላልኩት ነው የምንመለከት ይሆናል። ይሄ እንግዲህ ብዙ ገንዘብ የምናገኝ አሁን save ሆኗል፣ publish ተደርጓል ማለት ነው። ስለዚህ ምን እናደርገዋለን? ወደ ኋላ እንመለስና ላሳያችሁ። እዚህ ቦታ ላይ አሁን ምን እያደረገው ነው ማለት ነው? Interruptive ለማለት እዚህ ቦታ ላይ እንደምትመለከቱት pending review እያደረገው ነው። Review አድርጎ ምንድነው የሚያደርገው ማለት ነው? Interruptive ከሆነ፣ በመካከል ሀሳብ የሚያቋርጥ ከሆነ ምን ያደርገዋል ማለት ነው? Interruptive ብሎ ያስቀምጣል። አሁን እዚህ ገብተን check እናደርጋለን ማለት ነው። እዚች ቦታ ላይ ትገቡና እንደገና check ታደርጉታላችሁ። አሁን የጨመርናቸው ad ኦች ትክክለኛ ሆነዋል ያልሆነ እዚህ ቦታ ላይ እንደምትመለከቱት interruptive አልሆነም ማለት ነው። Ad አድርጌ ነበር ሲኔው ወደ ላይ ወጣ ብለን እንደምትመለከቱት interruptive አልሆነም ማለት ነው። ስለዚህ ሌላ ቪዲዮ እንመለከታለን። እዚህ ያስገባሁት ad በትክክል ገብቷል ማለት ነው። ስለዚህ መጨመር ችያለሁ ማለት ነው። ይሄ ቪዲዮ ተጨማሪ እንዲሰራ አድርጌያለሁ ማለት ነው። ከፈለኩ ደግሞ እዚህ ቦታ ላይም አንድ ad ማስታወቂያ ማስገባት እችላለሁ interruptive እስካላለ ድረስ። ሌላ ላሳያችሁ እንግዲህ እዚህ ቦታ ላይ ደግሞ ሌላ ቪዲዮ፣ አንድ ቪዲዮ እንፈልግ። አንድ ቪዲዮ ለምሳሌ እኔ ፓክስፉል የሚባል አለ። ፓክስፉል የሰራሁት አለና ፓክስፉል ልበልና እዚህ ቦታ ላይ ፓክስፉል ፓክስፉል የተሰራለን እንደምትመለከቱት ወደ 23 ደቂቃ ነው። የዚህን analysis እናንጣው። ይህንን ቪዲዮ መመልከት እንችላለን። ወደ ፓክስፉል አልኩት። ቀጥታ እንደምትመለከቱት አሁን ቀየረው። እንደምትመለከቱ እንግዲህ ይሄን ቪዲዮ እየታየ ነው ማለት ነው። ይቀጥላል ማለት ነው። እዚህ ቦታ ላይ ያያችሁት ነው። ስለዚህ ይህንንም ቪዲዮ ምን እናደርገዋለን? እዚህ monetization ውስጥ እንገባና ምን እንጨምራለን ማለት ነው። እንደምትመለከቱት "Some of your mid-roll ad slots are interruptive" ይላል። እንግዲህ ምንድነው ሀሳቡን የሚቆራርጡ ናቸው። እዚህ ቦታ ላይ እንግዲህ የ23 ደቂቃ ቪዲዮ ነው። ይህን ቪዲዮ ሰዎች ሲመለከቱ ሀሳባቸውን ይቆራረጥባቸዋልና interruptive የሆኑ ሀሳቦች ላይ ነው የገባው፣ ሊያቆራርጣቸዋል እያለኝ ነው። እዚህ ቦታ ላይ ገብተን እሱን check እናደርጋለን ማለት ነው። እንደምትመለከቱት እነዚህ ቀይ ቀይ የበራባቸው ምንድናቸው ማለት ነው? Interrupt የሚያደርጉ ናቸው። እንደምትመለከቱት ይሄ 23 ደቂቃ ነው ብያችኋለሁ። ብዙ ማስታወቂያዎችን አስገብቼበታለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ዘጠኙ ተቀባይነት አግኝተዋል። ሁለቱ ግን ምን አላገኙም ማለት ነው? ተቀባይነት አላገኙም። እንደምትመለከቱት interruptive ብሎ ሀሳቡን ያቋርጣል ማለት ነው። ለምሳሌ አንድን ፊልም እየተመለከታችሁ ሊሆን ይችላል፣ ወይም ደግሞ አንድ እግር ኳስ ሊሆን ይችላል። በመካከል ሀሳቡን የሚያቋርጠው ከሆነ እዛች ቦታ ላይ ምን ማድረግ አትችሉም ማለት ነው፣ ማስታወቂያ ማስገባት አትችሉም። ስለዚህ break ሊኖረው ይገባል የምታስገቡበት ማለት ነው። ስለዚህ በዛ ቦታ ካስገባችሁት ምን አይሆንም ማለት ነው፣ interruptive ተብሎ አይመለስባችሁም ማለት ነው። ስለዚህ እነዚህ ምንም ጥቅም የላቸውም ማለት ነው። ዩቲዩብ በእነዚህ ማስታወቂያ እዚህ ቦታ ላይ አይሄድም ማለት ነው። ለምሳሌ እዚህ ቦታ ላይ ያስገባሁበት ምን አያደርግም ማለት ነው። ማስታወቂያ እዚህ ቦታ ላይ፣ ሌሎቹ ቦታዎች ላይ፣ እዚችም ቦታ ላይ ምን አያደርግም ማለት ነው። Interruptive ስለሆነ እዚህ ቦታ ላይ ሀሳብ ስለሚያቋርጥ ምን አያደርግም ማለት ነው። ማስታወቂያ እንዳይሄድ ዩቲዩብ ምን አድርጓል ማለት ነው? ከልክሏል። ነገር ግን እልፍ አድርጌ ባደርገው ምን ሊያደርግ ይችላል ማለት ነው? Manually ባስገባው interruptive ን ሊያነሳ ይችላል ማለት ነው። ሀሳቡን በትክክል ቪዲዮአችሁን manage ማድረግ ይኖርባችኋል። እንደዛ ካደረጋችሁ ብዙ ገንዘብ የምትሰሩበትን ምን አምጥቷል ማለት ነው። ዩቲዩብ recommend አድርጎ automatically የሚያስገባበት አለ። Manually ደግሞ እናንተ አምስት የሚያስገባ ከሆነ ዩቲዩብ እናንተ 10 አስገብታችሁ income ኣችሁን ከፍ የምታደርጉበት ወይም ደግሞ ጥሩ ተከፋይ የምትሆኑ ወደ ኋላም ላሉ ለምሳሌ የ3 ዓመት፣ የ4 ዓመት፣ ለምሳሌ ይሄ ቪዲዮ የተለቀቀው ከ2 ዓመት በፊት ነው ወይም ደግሞ ከ3 ዓመት በፊት ነው። አሁን ላይ ተመልሼ ad ኦችን ጨመርኩበት ማለት ነው። ነገር ግን እነዚህኞቹ ደግሞ interruptive ተብለዋል። Interruptive የተባሉትን ስለማይጠቅሙ ከዚህ ቦታ ላይ ምን አላቸዋለሁ ማለት ነው። Interruptive የሆኑትን አወጣና መቀየር ካለብኝ ቦታዎቹን እቀይራቸዋለሁ። ለምሳሌ እዚህ መጀመሪያው ላይ መጀመሪያ ሲገባ ላደርግ እችላለሁኝ። እዚህ ቦታ ላይ መጀመሪያው ላይ ሲገባ ባደርግበት ምን ሊያደርግልኝ ይችላል ማለት ነው። እዚህ ቦታ ላይ ደግሞ ትንሽ ጠጋ ብዬ ምናልባት audience ኡን እንዳይረብሽ የምታደርጉት አራርቃችሁ ቢያንስ የሆነ የሆነ የምትፈልጉትን ያህል 10 ad ልታስገቡ ትችላላችሁ፣ እንደ ቪዲዮ ርዝማኔ ማለት ነው። ወይም ደግሞ እንደ ሳቢነቱ ማስታወቂያ ራሱ እያየ የሚያይላችሁ ሊኖር ይችላል። ማለት የእናንተ ሀሳብ ተወዳጅ ከሆነ ወይም ደግሞ አስተማሪ ከሆነ ያንን እያደረጋችሁ ብዙ ገንዘቦችን መስራት ትችላላችሁ። ዩቲዩብ እንደሚታወቀው በጣም ከሚከፍሉ platform ኦች አንዱ platform ነው። ምናልባት ለዚህ ቻናል አዲስ የሆናችሁ ካላችሁ አሁንም subscribe አድርጉኝ። ስለ ዩቲዩብ ስለ ማንኛውም ነገር ጥያቄ ካላችሁ መጠየቅ ይቻላል። የቴሌግራም ቻናሌን description box ላይ ታገኙታላችሁ። ተቀላቀሉን፣ አብረን እንስራ። መልካም ጊዜ። አመሰግናለሁ።